ወደ ውጪ የእሁድ መዝናኛ ዜናዎቻችን ስናልፍ፣ ፖላንድ የሚገኝ አንድ ኩባንያ የንድፍ ስራ የሰራለት በዓለማችን ለየት ያለ ቤት ቻይና ውስጥ የበርካታ ጎብኚዎችን ቀልብ የሳበ ድንቅ የኮንስትራክሽን ጥበብ መሆኑን እየተዘገበ ነው። ብርሃኑ ገብረ ማርያም ዝርዝር አለው።
ሁላችንም ከምንኖርበት የቤት አቀማመጥና አሰራር ፍጹም የተለየና አዲስ ነው። ጣራው ወደ መሬት ተገልብጦ የተገነባ ቤት መሆኑ ደግሞ ያልተለመደ ለመሆኑ ምስክር ይሆናል ተብሏል። ፈጣሪዎቹ ደግሞ ቻይናዎች ናቸው። ከቻይና ጥንታዊ ከተማ ሻንጋይ ዳርቻ የተሰራው ይህ ቤት ማንም በማያስበው መንገድ የተገነባ በመሆኑ የበርካቶችን ቀልብ እየሳበ ነው። በመቶዎች የሚቆጠሩ የውጭ ቱሪስቶችና ቻይናውያንም በሰልፍ እየጎበኙት መሆናቸውን መገናኛ ብዙኃን እየዘገቡ ነው። በአንድ የፖላንድ ኩባንያ ዲዛይኑ ተሰርቶ በቻይናውያን የተገነባው ቤት የቻይና ህንጻ ተቋራጭ ሰራተኞችና አሉ የተባሉ አርክቴክቸሮች የጥበብ አሻራ ያረፈበት መሆኑን ተዘግቧል። ቤቱ ብቻ ሳይሆን ከላይ ወደ ታች የተገጠሙት ሶፋዎች፣ የማብሰያ፣ የመታጠቢያና የመጸዳጃ ቁሳቁሶች በሙሉ እንዳይወድቁ ሆነው በጥንቃቄ የታነጹ መሆናቸው ብዙዎችን አስደንቋል። ለመታሰቢያ እንዲሆናቸውም ቱሪስቶቹ በቤት ውስጥ እየተዟዟሩ በሞባይል ፎቶግራፍ ሲነሱም ተስተውሏል። በዚህ ሳምንት ውስጥ ለጎብኚዎች ክፍት የሆነውንና በጣራው ቆሞ የተገነባውን ቤት ህጻናትን ጨምሮ በሁሉም የእድሜ ክልል ያሉ ግለሰቦች ትኩረታቸውን ወደ ቻይና እንዲያደርጉ አስገድዷቸዋል። ትልቅ የቱሪስት መስህብ ቦታ መሆኑም እየተነገረ ነው። ታዲያ አንድ ጎብኚ በሰጠችው አስተያየት ቤቱም ሆነ ቁሳቁሱ ከላይ ወደ ታች ተገልብጦ የተሰራ መሆኑን በመመልከቷ መደነቋን ገለጸች። የመመገቢያና የመጸዳጃ ቤቶቹ አሰራር ትልቅ የፈጠራ ውጤት መሆኑን ተናግራ ለእኔ የማልገምተው ግን የሆነ አዲስና ምርጥ የዓለማችን የኮንስትራክሽን ጥበብ ውጤት ነው ስትልም መስክራለች። የ9 ዓመቱ ቻይናዊ ታዳጊም በበኩሉ በጣራው የቆመውን ቤት ገብቶ ለመመልከት በመፍራቱ መጀመሪያ በመስኮት ነበር ያየው። ወደ ውስጥ ገብቶ ባረጋገጠበት ጊዜ ግን ደንግጦ አለመውደቁ እንዳስደነቀው ገልጿል። ይህን ቤት ለመጎብኘት ለአንድ ሰው 30 የቻይና ዩዋን ወይንም $5 የክፍያ ዋጋ ተቆርጦለታል። ስራውን ሰርቶ ለማጠናቀቅም 5 ወራት መፍጀቱን የዜና ዋቢዎቻችን ሮይተርስና ዩሮኒውስ አስታውቀዋል።